አክባሪ ነሽ፣ ወድሻለሁ። ብታስቀይሚኝ እግሬ ስር የምትደፊ በእውነት በጣም ወድሻለሁ።
ግን በእውነት እንደዚህ የምታናግረኝ አልመሰለኝም ነበረ። ስታገኝ በጣም የተቀየምከኝ መስሎኝ ነበር።
ማርያም።
ቤተሰብ አልተቀየመኝም።
ሜላት ዛሬ ከቤተሰቦቿ ጋር መጥታለች ማለት ነው። እንግዲህ እናት አባቶቿን ይዛ ከች ብላለች፣ እንዲሁም ከወንድሟ ጋር ማለት ነው። በእናት አባቷ ቤት ተገኝታ ቡና እያፈላችላቸው በጣም ቤተሰቦቿ መርቀዋታል ማለት ነው። እንግዲህ እናት አባትም ብዙ መልእክትን አስተላልፈዋል። ሜላት እንግዲህ ቤተሰቦችን እጅግ በጣም ነው የምወድ፣ እነሱ ለኛ ብዙ ነገር ሆነዋል ብላለች። ትክክል ነች። ቤተሰብ ከቤተሰብ ውጭ ምንም ነገር የለም። ክብር ለቤተሰብ። እና የብሩክን እህት prank አድርጋችሁ ነበር። እንግዲህ audience ጨፍጭፏታል ማለት ነው ሀይሚን ብሩክን አሰቃየችው። እንዲሁም እየደወሉ ከውጭ ሀገር ድረስ ሁሉ ማለት ነው። እውነት ለመናገር በጣም አዝኖ ነበር ብሩክ ማለት ነው። ምክንያቱም በዚህ ልክ prank በጣም ነው የተሰቃየው የነበር ማለት ነው። እና እንዲሁም ደግሞ እህቱም በዚያ ልክ እውነት መስሏት ወንድሟን ጠርታ አፈቅርሻለሁ የሚል ጥያቄ ቀረበብኝ ብላ እውነት መስሏት ተናግራ ነበር። መጨረሻው ግን prank ሲሆን በጣም በጣም ተቀይመው ነበር። እንግዲህ comment ኡ ራሱ በሙሉ ለምን ብሩክን ታሰቃየዋለሽ? ለምን ብሩክን እንዴት ታደርጊያለሽ ነበረና። ሰላም ቤተሰቦች እንዴት ናችሁ? አለው ሰላማችሁ ይብዛ በያላችሁበት እያልኩኝ ዛሬ በሁለት ጉዳይ መጥቻለሁ ማለት ነው። ስለነ ሀይሚም እንዲሁም ደግሞ ሄሉም ጠዋትም እንዲሁ ቪዲዮ ሰርቻለሁ። አሁን ቪዲዮቸው ተለቋል። በፎቶ ነበር የሰራሁት ማለት ነው። እና እንግዲህ ዛሬ ይቅርታ ጠይቃለች ሀይሚ ማለት ነው። ኦዲየንስንም ብሩክንም እህቱንም ልጠይቅ ነበር። አጋጣሚ እህቱ የለችም፣ ግን የተቀየመ መስሏን ነበር። እሱ ግን እስኪያገኛት ቸኩሎ በፈገግታ ነው የተቀበላት። መቼም አልቀየምሽም፣ መቼም አልተውሽም በማለት የምን ይቅርታ ነው normal ነው ብሎ በፈገግታ ተቀብሏታል ማለት ነው። በጣም ደስ ይላል። እንግዲህ እንደሰማችሁት እንዳያችሁት እኔ ራሱ በጣም ከሚባለው በላይ እውነት መስሎ ነበር እና ግን የመግቢያ ቪዲዮ ስለሚሰሩ prank መሆኑን ማለት ነው። ግን በቃ ችግር የሆነበት ብሩክ ላይ ማለት ነው ጓደኛው ስለነበር በቂ ምን ማለት አለበት በቃ በዚያም ዙሪያ ነበረ የትንሽ ተቀይሞ የነበረው ደብሮትም ነበር በተለይ እህቱ ማለት ነው። እና ሀይሚ ደግሞ በቃ ከዚህ በኋላ የሚያስቀይም ቪዲዮ ብሩክን እንደዚህ ድብርት ውስጥ የሚከት እንደማትሰራ ቃል ገብታለች። ጸበል ሁሉ ተጠመቂ ብለዋታል comment ላይ ማለት ነው። ይሄ እንዲህ አይነት prank መሰሪ ከሆነ ጸበል ሁሉ ተጠመቂ ተብላለች። እሷ ደግሞ ጸበል አያድነኝም ብላለች። ታይ ይፈውሳል፣ ሀይሚ አምነሽ ከተጠመቅሽ ይፈውሳል። ስለዚህ ተጠመቂ። እንግዲህ ብሩክ በህልሟ ሁላ ነው prank የምታስብ እያለ ሲል ነበር። በነገራችን ላይ በጣም ነው የሚዋደዱት ያስታውቅባቸዋል ማለት ነው። ምንድን ቢሆን ለአንድ ወር አላወራህም ስትለው እሷ ማለት ነው እንዴ ያንቺን አንድ ወር አለማውራት ማለት በቃ ፈነዳለው አለ። እንግዲህ አልችልም ማለት ነው። እና ብቻ በጣም ደስ የሚል ጊዜ አሳልፈዋል። እንዲሁም ደግሞ ቅጣት ምሳ በሷ ተወስኖባታል። ምሳ ዛሬ እሷ ጋባዥ ናት ማለት ነው። እና እንግዲህ ይገባሻል። ብቻ ግን አሪፍ ጊዜ ነው እያሳለፉ የነበሩት። በነገራችን ላይ ሀይሚ የምትሰራው prank እኔ prank አይመስለኝም። በቃ እንዴት እንደምታስበው አላውቅም። እና ምን አለች? ከካሜራ ፊት ብቻ አይደለም prank የማረገው ከካሜራ ጀርባ ሁሉ ቤት ውስጥ prank አረጋቸዋለሁ አለች። ቤተሰቦቹን ጓደኞቿ ማለት ነው። እና በቃ ግን ብሩክ ምንም እንደማይቀየማት ያለሷ እንደማይሆንለት በጣም እንደሚወዳትም እየነገራት ነው። እና ከምንም በላይ ማለት ነው ሲገናኙ ለረጅም ጊዜ ነበረ አንላቀቅም ብለው የነበሩት ተቃቅፎ ማለት ነው። እና ይገርመውኛል። እስኪ እንግዲህ ረጋ ብላችሁ ደግሞ ወደፊት life ኣችሁን በማሰብ ቀስ አድርጋችሁ አስኬዱት ማለት ነው። እንግዲህ ሀይሚ ብሩክ ወደ 100,000 እስኪ እንግፋው፣ አሁን ላይ ብዙ እየሄደለት አይደለም። ስለዚህ ቤተሰቦች እባካችሁ subscribe አድርጉት ብላ ስለ ብሩክ ተናግራለች ማለት ነው። እንግዲህ ቤተሰብ ያልሆናችሁ ብሩክን ቤተሰብ አድርጉት ማለት ነው። ሲቀጥል የብሩክ ወንድም በቀደም በሰሩት ቪዲዮ በጣም ብዙ subscribe እንደገባ ተናግራለች ማለት ነው። እውነት ለመናገር እኔ ገብቼ አላየሁትም እና ስንት እንደደረሰ መናገር አልችልም። ግን በጣም እየሄደለት ነበር እና ከ30,000 በላይ ይገባል ብዬ አስባለሁ እና በጣም እየሄደለት ነው የነበረ በወንድሙ የሰሩት ቪዲዮ ማለት ነው። እሷ ስትተዋወቅ prank ያደረገችው አስቀይመኸኛል ብላ prank ያደረገችው እና በጣም አሪፍ እየሄደለት ነው። አመሰግናለሁ ብላለች ማለት ነው። እንግዲህ እንዲህ ነው ታዋቂ ሰው ባንዴ ነው የሚያድገውና በጣም ደስ ይላል። እንግዲህ ደግሞ ብሩክም ወደ 100,000 እየተንደረደረ 80 ምናምን ሺህ ደርሷል እና 85,000 መሰለኝ። ስለዚህ ቤተሰብ አድርጉት፣ አበረታቱት፣ በእኔ ስም ይሁንባችሁ ብላለች ማለት ነው። እንግዲህ ውድ ባለቤቱ ፍቅረኛው ነው ያለችኝ አይደለም ሀይሚ ፍቅረኛው የብሩክ ፍቅረኛ ነው ያለች። እባካችሁ ለፍቅረኛ subscribe አድርጉት፣ ቤተሰብ አድርጉት እባካችሁ የኔ ቤተሰቦች ብላ መልእክት አስተላልፋለች። ሲቀጥል ወደ እነ ዊና አልፋለሁ ማለት ነው። እንግዲህ እነዚህ ሁለት ጓደኞች የዊናን ባለፈው በሐዋሳ ሲያዝናኑት የነበሩና ዊናንም ከድብርት እንዳስወጡት በዚህ ምክንያት ሄሉን በጣም ደስተኛ እንደሆነች እና ሄሉ ወደ ሚዲያ እንድትመጣ ግፊት የሚያደርጉ እነሱ እንደሆኑ ዛሬ ተናግረዋል። እና ዛሬ የመጡበት ዋነኛ ምክንያት አንደኛ ሄሉ የሞዴል ፈተና ስለወሰደች የ class ተፈታኝነት እና ሞዴል ፈተና ዛሬ ወስዳለች እና ደግሞ ወደ ዋናው ፈተና ልትገባ ስለሆነ በቃ ዘና አድርገዋት መልካም ምኞት ሊገልጹላት ነው ዛሬ የተቀጣጠሩት። እና ሲቀጥል ደግሞ በቀደም በሰሩት ቪዲዮ በጣም ብዙ comment ተሰጥቷል። ከ120% 10% የሚሆን negative comment ተሰጥተዋል። ለምን መጣች ሄሉን ለምን አመጣሃት የሚል ጥያቄ ማለት ነው። በእውነት አይባልም፣ ለምን እንዲህ ይባላል? እኔ ገርሞኛል። ሄሉን ለምን ይዘሃት መጣህ የሚል comment ተሰጥቷል ብለው በሱም ዙሪያ አልገባኝም ብሏል ወይና ራሱ ማለት ነው። እኔ ባለፈው አልመጣም ስላለችኝ እንደማትመጣ ተናግሬ ነበር። አሁን ግን የኔና የሄሉ በአንድ ቤት የመቆየት ጊዜ ይሄ አመት ብቻ ነው። ለምን በቀጣይ ነጥብ ቢመጣላት ወደ ግቢ ስለምትሄድ አብረን አንኖርም እና አሁን እኔ ደግሞ ወደ ሚዲያ እሷን ያመጣሁበት ምክንያት በራሷ ተማምና በራሷ እንቅፋት ባገኛት ቁጥር እኔ እንድደግፋት ሳይሆን ራሷ በራሷ ተማምና ራሷ ችግሮችን እንድትጋፈጥ ስለምፈልግ ነው ወደ ሚዲያ ያመጣኋት። እና ምን ችግር አለው ወደ ሚዲያዋ መምጣቷ? ለምን መጣች ብለው ብዙ ሰዎች comment ኮምተዋል ብሎ ወይና ሲናገር ነበርና እንግዲህ maybe ባለፈው አላመጣትም ስላልክ ለዛ ይሆናል። ግን እኮ አይባልም። እውነት ለመናገር ብዙ ሰው እንድትመጣ ነው ግፊት ያለው። እኔ ራሱ ስላየዋት በጣም ደስ ብሎኛል። ብዙ ሰው ደስ ብሎታል። ለምን እንደዛ እንዳሉ ግን ትንሽ ከባድ ነው። እና ለማንኛውም መልካም ፈተና ይሁንልሽ። እና ሲቀጥል ደግሞ ይሄ ወንድማችን ማለት ነው ስሙን አልያዝኩም። በቃ ከጓደኞቹ አንደኛው ማለት ነው። እና ሄሉ አትመጣም እኔ ብቻ ነኝ የምመጣው ብሎ ብሩክ I mean ዊና ሲናገር አንተ ለምን ትመጣለህ? እሷን ነው የምንፈልጋት እያለ የተለየ አስተያየት ነው ያለው ለእሷ ማለት ነው።